የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሊቨርፑል ከክሪስታል ፓላስ ጋር በሴልኸርስት ፓርክ ያደረገው ጨዋታ ተጠናቋል። ሊቨርፑል 1-0 በሆነ ውጤት በዲያጎ ጆታ ጎል ማሸነፍ ችሏል። በ9ኛው ደቂቃ ላይ የተገኘ ጎል ነው። Assist ያደረገው ደግሞ ጋክፖ ነው። ጨዋታው ሁለት አይነት ጨዋታ የነበረው ነው። የመጀመሪያው first half የነበረው እና second half የነበረው ሁለት አይነት ገጽታ ያለው ጨዋታ ነበረ። በመጀመሪያው 45 ደቂቃ ላይ ሊቨርፑል more ተቆጣጥሮት ነበረ። ብዙ ሙከራዎችንም የተለያዩ ሙከራዎችን ማድረግ ችሎ ነበረ። ከዚህ የበለጠ ራሱ ማግባት ይችል ነበር። አንድ ሁለት ጎል ተጨማሪ ጎል ማግባት ይችል ነበረ። ብዙ ኳስ ስቷል። More ግን ጨዋታውን ተቆጣጥሮ ነበረ። ክሪስታል ፓላሶች ራሱ ተጭኖ እየተጫወቱ አልነበረም። ሊቨርፑል በነፃነት ነበረ ሲጫወት የነበረው። በተለይ መሀል ላይ እነ ግራቨንበርች፣ ማካሊስተር እና ጆንስ በነፃነት ሲጫወቱ ነበረ። Second half ግን ለየት ያለ ነው። ማካሊስተር first half ላይ ከወጣ በኋላ በጉዳት ምክንያት ተቀይሮ በሶቦዝላይ ተቀይሮ ገብቷል እና ከዛ በኋላ ማለት ነው more ክሪስታል ፓላሶች መጫን የጀመሩበት ነው። Second half ላይ በደንብ መጫን ጀመሩ። ሊቨርፑልን ማጥቃት ጀመሩ። በተለይ ደግሞ እነ ማቴታ እና ሂው ተቀይሮ ከገቡ በኋላ ማለት ነው የበለጠ ሙከራዎችን ማድረግ ችሎ ነበር። ከዛ በኋላ ነው ሁላ ሁለት ሶስት ሙከራ ማድረግ ችሎ ነበር። ኤዜ፣ ኒኬታ ሙከራዎችን ማድረግ ችሎ ነበር እና ማግባት የሚችሉበት chance ነበር። በተለይ ደግሞ ኤዜ ያባከናቸው ኳሶች ወደ ጎል መቀየር የሚችሉ ነበር እና በጭንቅ ያለቀ ጨዋታ ነው ማለት ይቻላል። በተለይ ከ second half በኋላ ሊቨርፑሎች በጣም ሙከራ ሲበዛባቸው ነበረ። ጨዋታው ላይ አብዛኞቹ ጠፍተው ነው የነበሩት። በተለይ second half ላይ ዲያጎ ጆታ የሆነ የሆነ ሰዓት ላይ ከምናየው በስተቀር ሳላም ጥሩ አልነበረም second half ላይ። ጋክፖ ብዙም አላየነውም second half ላይ እና የተሻሉ ነበሩ ክሪስታል ፓላሶች፣ ማግባት የሚችሉ ነበረ። በዛ ላይ የሆነች incident ራሱ አጋጥማ ነበረች። ምንድነች? ቨርጅል ቫንዳይክ ጌሄን በእጁ የያዘበት ነው እና መከራከሪያም ነጥብ የሆነችበት ነው። ይሄ ፔናልቲ ነው አይደለም የሚለው መከራከሪያ ነጥብ የሆነበት ነው እና በደንብ ማጥቃት ችለው ነበረ። በእርግጥ ሊቨርፑል ምንም ሳይቆጠርበት መውጣት ችሏል። የጨዋታው ኮከብ ራሱ የተባለው ቨርጅል ቫንዳይክ ነው። ብዙ ሙከራዎችን team ኡን በደንብ ሲቆጣጠር ነበር። ዛሬ first half ላይም ሳየው more ተከላካዮችን ወደኋላ እንዲመለሱ፣ ቅርጻቸውን እንዲጠብቁ፣ ሰፋ አድርገው እንዲቀበሉ እና የተለያዩ ነገሮችን ሲያደርግ ነበር። በተለይ ደግሞ ሲሚካስ ላይ፣ ሲሚካስ ዛሬ ቋሚ ሆኖ ነው የጀመረው። አሰላለፉን ራሱ ስናየው ዛሬ ትንሽ ያልጠበኩት ነው የሆነብኝ። More እንደውም እኔ የዲያዝ እና ምናልባት ሮበርትሰን ሊቀየሩ ይችላሉ የሚለውን ነበረ የጠበቅኩትኝ። የሶቦዝላይ bench ይሆናል ብዬ አልገመትኩም ነበረ እና እነሱን ራሱ ቋሚ አድርጎ ነው የጀመረው። ከተከላካይ ላይ ሲሚካስ በሮበርትሰን ገብቷል። መሀል ላይ ጆንስ ሶቦዝላይን ተክቶ ዛሬ ቋሚ ሆኖ ጀምሯል። ፊት ለፊት ላይ ደግሞ ዲያዝን ቀይሮ ጋክፖን ለመጀመሪያ ጊዜ በፕሪሚየር ሊጉ ቋሚነት አሰልፎታል እና ጥሩ ነው የነበሩት first half። Second half ግን እንዳልኳችሁ ክሪስታል ፓላሶች የተሻሉ ሆኖ ነበርና በአጠቃላይ እንደ በጨዋታው ላይ ግን ማለት ነው ጥሩ ነጥብ መውሰድ የምንችለው አንደኛ ማሸነፍ ችለናል። ሊጉን ሲቲዎች እስከሚጫወቱ ድረስ በ4 ጎል በ4 ነጥብ ልዩነት መምራት ችለናል። International break መሪ ሆነን መጨረስ ችለናል። ቀጣይ ከቼልሲ ጋር የሚኖረን ጨዋታ አለ እና ከዛ በፊት በ4 ነጥብ ልዩነት ሲቲም አርሰናልም አስቶን ቪላ ምናምን እስከሚጫወቱ ድረስ ያው የፕሪሚየር ሊጉ የመጀመሪያ ጨዋታ እንደመሆኑ መጠን በ4 ነጥብ ልዩነት መምራት ችለናል። ድጋሚ clean sheet ይዘን መውጣት ችለናል። ሲመስለኝ አራተኛ ነው አምስተኛ clean sheet ነው የፕሪሚየር ሊጉ። ያም በጣም ጥሩ ጎን ነው። ዲያጎ ጆታ ማግባት ችሏል። ኮዲ ጋክፖም assist ማድረግ ችሏል እና ጥሩ ጎኖች ነበሩት። መጥፎ ጎን የምንለው ደግሞ second half ላይ ኳሱን lose ማድረጋችን፣ የአሊሰን ተጎድቶ መውጣት፣ ድጋሚ ያገረሸበት hamstring፣ ባለፈውም ከጨዋታ ውጭ ያደረገው hamstring ነው። አሁንም ተመልሶ የመጣበት የእሱ ተጎድቶ መውጣት በጣም መጥፎ ዜና ነው ይመስለኝ። ደግነቱ ግን ምንድነው ከ2 ሳምንት በኋላ ነው ሊቨርፑል ከቼልሲ ጋር የሚጫወተው እና ምናልባት ለዛ የሚደርስ ከሆነ የምናየው ነገር ይሆናል። Detail ያው ከጨዋታዎች በኋላ ዛሬ ነገ ምናምን ነገር መውጣታቸው ስለማይቀር የጉዳቱ መጠን የዛኔ የምናውቀው ይሆናል። ዛሬ ግን ተጎድቶ ተቀይሮ ወጥቷል። ሶስተኛው በረኛ ነው የገባው ኬለር፣ እሱም ታሞ ይሄ ጨዋታ አምልጦታል እና ሶስተኛው በረኛ ነው ጃሮስ ነበረ የገባው። ይህም ለሊቨርፑል ያደረገው የመጀመሪያው ጨዋታ ነው። ዘንድሮ በውሰት ተሰጥቶ ነበር አምና እና ዘንድሮ ተመልሶ ነው። የቼካዊ ግብ ጠባቂ ገብቶን ጥሩ ኳስን ማዳን ችሎ ነበር። በተለይ ከኤዜ ተገናኝቶ ነበር። ኤዜ መጠቀም አልቻለም፣ አድኖታል በረኛውና የእሱም ማየታችን ራሱ ጥሩ ነገር ነው። አሪፍ በረኛ ነው ሲባል ነበረና ጥሩ የሚሆን ይመስለኛል። ወደፊቱም ገና እድሜውም ገና ስለሆነ ምናልባት ኬለር የሚወጣ ከሆነ የሊቨርፑል ሶስተኛ ግብ ጠባቂ ቀጣይም የመሆን chance አለው። እንዳየነው አሊሰን ቶሎ ቶሎ እየተጎዳ ነው ያለው። አሁን ከቀጣይ ዓመት ጀምሮ ማማርዳሽቪሊ ነው ለሊቨርፑል በረኛ የሚመጣል። ኬለር የመውጣት chance ኡ ሰፊ ነው እና እንደዚህ አሊሰን በሚጎዳበት ሰዓት ይሄ ጃሮስ እና ማማርዳሽቪሊ ለቋሚ በረኝነት የሚፋለሙ ይሆናል ከሚቀጥለው ዓመት ጀምሮ። ሌላኛው በዚህ ጨዋታ ላይ ያየሁት ነገር ምንድነው? በተለይ ሳላ ተቀይሮ ከወጣ በኋላ ትክክለኛ የግራ እግር ተጫዋች አለመኖሩ ጉዳቱን ያዩ ይመስለኛል። የሆነች ቦታ ላይ ካያችሁ ጋክፖ ኳሱን ይዞ ወደ ግራ ወይ ወደ ቀኝ መስመር ለማቀበል ሲሞክር ማንም ሰው አልነበረም። በዛ ሰዓት ዲያዝ ነበረ በሳላ ተቀይሮ ገብቶ የነበረውና ዲያዝ የነበረው ሁሌም በሚሰለፍበት በግራ ክንፍ በኩል ላይ ነበር የነበረውና ለማንም ማቀበል ሲያቅተው ወደኋላ መልሶታል። ይህ ትክክለኛ የግራ እግር ተፈጥሯዊ ግራ እግር ተጫዋች ቢኖር ኖሮ በዛ በኩል መኖሩ አይጠፋም ነበር እዛ አካባቢ መሆኑ። ቢያንስ እንኳን ከዛ እንኳን የተሻለ ነው ከዲያዝ ቦታውን በመጠበቅና ዲያዝ ላይ ሲሄድ በታች በኩል ማንም አልነበረም እና ተፈጥሯዊ የሚባል የግራ እግር ተጫዋች በሳላ ቦታ የሚጫወት ሊቨርፑል በደንብ እንደሚያስፈልገው ያየሁበት ይመስለኛል። ሲቀጥል አሁንም መሀል ላይም መጠናከር ያለበት ቦታ ነው። አሁን ማካሊስተር ከወጣ በኋላ control ማድረግ ተቸግረን ነበረ። እንደ አሰልጣኝ አርኔ ስሎት አጨዋወት ከሆነ ደግሞ ኤንዶ የሚመች አይነት አጨዋወት አይደለም፣ ወይም energy ብዙም የለውም። አምና አሁን ጥሩ ነው የነበረው፣ ግን ለአርነ ስሎት አጨዋወት የሚሆን ስላልሆነ ለሱ የሚሆን ተጫዋች የግድ እዛ ቦታ ላይ የሚያስፈልገን ይመስለኛል። እንግዲህ ይህን ነው ከጨዋታው ያየሁትኝ። እናንተስ ያያችሁት ምንድን ነው? የተሰማችሁ በጨዋታው ምንድን ነው? በማሸነፋችን በጣም ደስ ብሎኛል። አሁንም የደረጃውን ሰንጠረዥ በመምራት ላይ ነው ያለነው እና በጨዋታው ያያችሁትን ነገር comment ላይ ጻፉልን። ቀጣይ ደግሞ የሚወጡትን የአሰልጣኙንም የተጫዋቾቹንም የሰጡትን አስተያየት በቀጣይ ይዤላችሁ እመጣለሁ። አሁን ግን እዚህ ላይ ያበቃው።